ዮርዳኖስ በድሉ ደምሴ አገራሻ ነው። ያው ከደቡብ ክልል ነኝ። ሚዛን ቴፒና የምትባለው ከሾሻ ቀበሌ የመጣሁበት ያው እዛ ነው። እኔ የተማረኩበት በአማራ ክልል ራያ ቆቦ የምትባልበት ቦታ ነው የተማረኩበት። እድሜ 17 ነው።
ስሜ ኤፍሬም ገብና ይባላል። የመጣሁት ከአማራ ክልል ከሰሜን ሸዋ ዞን ነው። እድሜ 16 ነው። የተማረኩት ከራያ ቆቦ ግንባር ነው።
ሲሳይ ነው አራገው እባላለሁ። ትውልድ ክልል የአማራ ክልል ነው። አማራ ክልል ጎጃም ወረዳ ጎንጃ አካባቢ ነው። እድሜ 16 ነው። የተማረኩ መራማ ገብርኤል ነው። እንደዚሁ ነው።
ብርሃኑ ተረፈ እባላለሁ። የመጣሁት ከምዕራብ ጎጃም ቡሬ ወረዳ ነው እና ወደ ውትድርና ስገባ ያው እዚህ መኪና እየዞሩ ምናምን እንትን የሚሉ አሉ እና እንደዚህ አልመሰለኝም ሁሉ ነገር ማሰልጠኛ ስንገባም። እድሜ 16 ነው።
በዚህ እድሜ ብዙ ነገር አይቻለሁ። እንግዲህ ያው እስካሁን አሉ ምንም አልሆንኩም። ያው እግዚአብሔር ይመስገን። ውትድርና አስቤም አይደለም የገባሁት። ያው ስገባ ውትድርና እኔ እንደዚህ ያልጠበቅኩትም ጭራሽ። ያው ጥሎን ሮጡ አመራሮቹ።
ቅስቀሳው በቃ ብዙ ነገሮች ይደረጉ ነበር። በአካባቢ በቀበሌያችን ላይ በቃ በጂፓስ ሁላ ሳይቀር እየዞሩ በመኪና ማለት ያደረጉ ነበር። ያው ደግሞ እኛ ይሄን አናቅም። ሁሉ ነገር የተሟላ ነው። በቃ ራሳችሁ የምትለውጡበት ቦታ ነው። ሰላም ነው። ምንም ነገር ሳይል ሰላም ነው። ራሳችሁ የምትለውጡበት አሪፍ ቦታ ትሆናላችሁ ምናምን አሉ። በቃ እኛ ደግሞ እንዳሉት ነው የመሰለን፣ እውነት ነው የመሰለን።
ከእድሜ በታች ታዳጊ ህጻናት ወደ ጦርነት በመማገድ ለሞት፣ ለአካል መጉደል፣ ለምርኮና ለስነ ልቦና ጉዳት የዳረጋቸውን ፋሽስት ቡድኑ በህዝቡ ደፍሮ ልጆቻችን የት ገቡ የሚል ማህበረሰብ እስካልተፈጠረ ድረስ እልቂቱ የሚቆም አይመስልም። የነገ አገር ተረካቢ እነዚህ የደሃ ልጆች ከእድሜ በታች ታዳጊዎች በፋሽስቱ ቅጥረኛ በቂ ስልጠና፣ ትምህርትና ገንዘብ ታገኛላችሁ፣ ጦርነት አልቀዋል፣ አምባሳደሮች ትሆናላችሁ በማለት እንዳታለሏቸው በማስታወስ ይህ ሳይሆን ቀርቶ ወደማይመለከታቸው ጦርነት በመማገድ በሺዎች የሚቆጠሩ ጓደኞቻቸው እንደ ቅጠል ረግፈው ማየታቸው ይናገራሉ።
አሁን እጅግ ከዚህ በመውጣቴም ደስተኛ ነኝ። ጓደኞቼ ብዙ ጓደኞች ናቸው ረግፈው የቀሩ ከዚያው ከጦር ላይ። እኔ እንደዚህ በቁስለኝነት በመውጣቴ እኔ በጣም ደስተኛ ነኝ።
ድንጋጤው በጣም ከባድ ነበር። የመጀመሪያ ነው ስንገባ በጣም ነሐሴ 21 ቀን ነበር የታፈንን። በጣም በከባድ ሁኔታ ነበር። በቃ ብዙ ጓደኞቻችን የተለዩበትም ቀን ነው። በጣም ድንጋጤ እስካሁን ድረስ ራሱ አለ። በቃ
እና ጦርነት ተጀምሯን ተብለን ወደፊት ትንሽ ሄድንና አልተዋጋንም። ራሱ ዝም ብለን ነው የታፈንነው። ዝም ብለን እጅ ሰጠነን። የዛኔ ያው ወደ እናንተ ምተርፍ ራሱ አልመሰለኝም።
ክህደት የተፈጸመብን ገና ማሰልጠኛ እንደገባን ነበር ያሉት ከእድሜ በታች ታዳጊ ወጣት ምርኮኞች ታዳጊዎቹ ማሰልጠኛ እንደገቡ የምግብ አቅርቦት እጥረት፣ ረሃቡን ችለው ያለፉት መከራና ለመሰወር ባሰቡት ህጻናት ላይ የተወሰደው ዘግናኝ ድብደባና የሞት ቅጣት የስነ ልቦና መረበሽ እንዳደረሰባቸው ይገልጻሉ። አክለውም በቂ ስልጠናና ትምህርት ሳይወስዱ ወደ ጦር ግንባር ያለምንም ደመወዝ እንደተላከ የተናገሩት ታዳጊዎች በቂ ራሽን እንደማይሰጣቸው በጉዞና ሸክም መጎሳቆላቸው ሳይበቃ ጦርነቱን ጀምረው ወደ ኋላ ያፈገፈጉትን በመረሸን የገጠማቸውን ሁሉ ነገር አሳዛኝ እንደነበረ ያብራራሉ።
ለመጥፋት ራሱ ሞክሬ ነበር። ያው በጣም ስቃይ ነው የጠፉት ራሱ ሲያዙ በጣም ስቃይ ነው እዛ። ከዛ በቃ ዱላም አለ፣ በጣም አስቸጋሪ ነበር። በዚህ እድሜ ያን መከራ መቋቋም በቃ በጣም ከባድ ነበር።
ማሰልጠኛ ውስጥ እያለን ከጠፋችሁ ምናምን ቅጣቱ በጣም ከባድ ቅጣት ነበር። ጭቃ ላይ ምናምን እያንከባለሉ ይረሽናሉ፣ ይገላሉ። ከዚህም ከዚህ ስንመጣም ዙሪያው ከኬላ ምናምን ትያዛለ፣ ፋኖ ምናምን አለ። ፋኖ ምናምን እያዞረ እያመጣ ያስረሽነናል። እዚህ ላይ ራሱ ከምሽግ ላይ ወደኋላ ከወጣን ግዳያ ነው፣ በቃ መረሸን ነው የሚፈጠርበት።
ሊጠፋ ሞክሬ ነበር። ምንም አሁንም እዚህም ራሱ ሞክሬ ነበር።
የተማረኩ ታዳጊዎች በትግራይ ሰራዊትና ሕዝብ ያዩት ሰብአዊነትን በማድነቅ አመስግነው አሁን ላይ የቤተሰቦቻቸው ጭንቀት እንቅልፍ እንደነሳቸውም የሚናገሩት።
ደሮች ማርከው የሚገሉኝ ነበር የመሰለኝ፣ ግን በህይወት በመትረፌ በጣም ደስ ብሎኛል።
እኔ ተመትቻለሁ ብዬ በቃ ሙቻለሁ ይገላሉ ሲባል በቃ ገለውኛል ምናምን ብዬ ነበር። የመጨረሻ ተስፋ ቆርጬ ነበረ። ግን ከዚህ ከተያዝኩ በኋላ እንደዚህ እንደዚህ አድርጋችሁ አስቀምጣችኛልና በጣም አመሰግናለሁ።
ለመቼም የማይረሳ በቃ መጥፎ መጥፎ ትውስታ ያለበት ቀን ነበረች። ያው ከዛም እሱንም አልፈን ይኸው በሰላም እያለን ነው። አሁን እንግዲህ ከተማረክንበት ቀን ጀምሮ ሰላማዊ ቦታ ላይ ነው።
ማረክ ራሱ እኔ እንደዚህ አልጠበኩም። ምርኮኛ እንደዚህ ይሆናል ብዬ አልጠበኩትም። ስማረክም በቃ ሞታለሁ ብዬ ነበር ያሰብኩት። ያው አልገደሉንም፣ ምንም አላሉንም፣ ተንከባክበውን እዚህ ያደርሶናል ብዬ በጣም አመሰግናለሁ ብዬ ከልቤ እኔ ምስጋና አቀርቤያለሁ። በጣም ቤተሰቤ ደግሞ አይችሉም ያለ እኔ ማለት ነው። በጣም አሁን ራሱ ካልደወልኩ እናቴ የምትኖረኝም አትመስልም፣ ትታነቃለች ድምፄን ካልሰማች ማለት ነው።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።